ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን የኤችዲ አድማጭ ተመልካቾች፣ እንዴት ናችሁ ብለናል። ኤችዲ ስፖርት የቅዳሜ ማለዳ ፕሮግራሙ እነሆ ተጀምሯል። 45 ደቂቃ ቆይታ የሚያደርግ ፕሮግራማችን ነው። ዝውውሮች ላይ ትኩረት ያደርጋል። እንዲሁ የፊፋ የዓለም ክለቦች ውድድርም ትኩረት ሳቢ ሆኗል። በሩብ ፍጻሜ ትናንት ጨዋታዎች ጀምረዋል። ዛሬም የሚቀጥሉ ጨዋታዎች አሉ። እነሱም ላይ የተወሰነ ነገር እናነሳለን። ከዛ ውጭ እንግዲህ ዝውውሮች በስፋት በስፋት እየተነሱ ነው። እነሱን የተመለከተም ጉዳይ በስፋት የምንሄድበት ነው የሚሆነው። አርሰናል ቤት አዳዲስ ነገሮች አሉ። የኒኮ ዊሊያምስ እንግዲህ 10 ዓመት ኮንትራት መፈረምን ተከትሎ ከዚህ ጋር ተያይዘው ረጅም ኮንትራት የፈረሙ ተጫዋቾች ጉዳይ፣ እንዲሁ ይሄ ተጫዋች መፈረሙ ባርሰሎናን ሌሎችም ክለቦችን ወዴት እንዲያዩ ያስገድዳል፣ እናነሳለን። ዩናይትድ ቤት እንግዲህ ቅድመ ውድድር ዝግጅት ሰኞ ቢጀመርም ከክለቡ ጋር እንዳይቀላቀሉ ወደ ፈለጉበት እንዲሄዱ ክለብ እንዲፈልጉ የተነገራቸው ተጫዋቾች አሉ። እነሱንም የተመለከተ ጉዳይ በቆይታችን እናዳብራለን። በርካታ ነገሮችን እናነሳለን። በዛሬው ዝግጅታችን ከበአካል ዳንኤል ጋር ነው እንደ ሁልጊዜውም ቆይታ የማደርገው። አብራችሁ እንድትሆኑ በማክበር ጋበዝኩኝ። ኤችዲ ስፖርቶች ነን፣ ጀመረን። ዩቲዩብ ላይ ታገኙናላችሁ። በነገራችን ላይ በአካል እንዴት ነህ ብያለሁ።
አለን አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ተገናኘን እንግዲህ ከዲያጎ ዦታ ሞት በኋላ አልተገናኘንም። በነገር ላይ በሱ ጉዳይም ምንም አጭርም የሆነ ነገር አላልንም በጊዜው። እንግዲህ በዛሬው ዕለት ቀብሩ በይፋ ይፈጸማል ተብሎ ነው የሚጠበቀው። በርካታ የፕሪሚየር ሊግ ተጫዋቾች፣ የክለቡ ትልልቅ ኃላፊዎች፣ አሰልጣኝ staff ኦች በሙሉ ይገኙበታል ተብሎ ነው የሚጠበቀው። እዛው ፖርቶ አካባቢ አቅራቢያ ላይ የሚገኝ የልጁ ትውልድ አካባቢ ነው የሁሉ ስነስርዓት የሚከናወነው። እንግዲህ ከሞቱ አንስቶ በርካታ ነገሮች ሲከወኑ ነበር። በእርግጥ አሳዛኝ ነው፣ እጅግ አሳዛኝ ነው። ለፕሪሚየር ሊግ እግር ኳስ ቅርብ ስለሆንም ይመስለኛል ጉዳዩን የቤተሰብ ያህል ይመስልሃል አይደል? ነገሩ በጣም ቅርብህ ይመስላል። በጣም የዓለም እግር ኳስ ቤተሰብን በሙሉ ጉዳዩ የነካ ሆኖ አልፏል። እንግዲህ 28 ዓመት ተጫዋች ከዚህ ዓለም በሞት ተለይቷል። የቀብር ስነስርዓቱን በይፋ ዛሬ የሚፈጸም ነው የሚሆነው። ሊቨርፑልን በተመለከተ ከትናንት አርብ ጀምሮ እንዲሁ ሰኞ ለቅድመ ውድድር ዝግጅት በርካታ ተጫዋቾች በሁለት ተከፍለው እንዲገቡ ተደርጎ ነበር። ይሄ እንግዲህ በዚሁ አሳዛኝ ዜና መነሻ እንዲራዘም ተደርጓል። ለጊዜው መቼ ድረስ እንደሚቆይ አይታወቅም። ምናልባት በዚህ ሳምንት መጨረሻ ድረስ ሊዘገይ ይችላል የሚል መረጃ ነው እየወጣ ያለው። እንግዲህ ጉዳዩ አሁንም shocking shocking፣ በቃ አስደንጋጭ ሆኖ ቀጥሏል። ይሄ የመኪና አደጋ እንግዲህ የዚህን ተጫዋች የወንድሙንም ሕይወት የወሰደበት ሆኗል። አጭር ነገር እዚህ ላይ እናንሳ ስላላነሳን እስቲ።
እንደው ዴቭ፣ እዚህ እኛ ባለንበት ሲያትል ይሄ ሌሊት 8 ሰዓት እንደሚባለው ማለት ነው። በዛ ሰዓት አጋጣሚ ከእንቅልፌ በነቃውበት ሰዓት ነበረ ስልኬን ስነካ ያየሁትና ልክ ሳየው በቃ ደግሞ ገና ስልኩን አንስቼ ወደ social media ስገባ የሊቨርፑል ነው ቀጥታ የመጣልኝ ከላይ ማለት ነውና በቃ ይሄ ስታነበው የሆነ ምን ነው ባልገባኝ የምትለው አይነት ነገር አለ አይደለ? እንግሊዘኛው እንደው ባልተረዳሁት ብለህ ሁሉ እንድትመኝ የሚያደርግህ አይነት በቃ በጣም የመደንገጥ አይነት ስሜት ነበረኝ። እንደው በሰዓቱ ምን ተሰማህ የሚለውን ነገር ከጠየከኝ ማለት ነውና በየሳምንቱ ስለምናያቸው እነዚህ ተጫዋቾች የኛ የቅርብ ቤተሰብ ያክል ነው የምንቆጥራቸው ዴቭ፣ እና ያንንም እንግዲህ በዲዮጎ ዦታ ላይ ተመልክተናል። እኛ ብቻ ሳንሆን ብዙ ሰዎች አድሮም በማግስቱም ራሱ በቃ ይህንን ልጅ መርሳት አልቻልኩም የሚሉ ነገሮችን social media ውም ላይ ጭምር ስንመለከት ነበርና በቃ አሟሟቱ በጣም የሚያሳዝን ነው። ብዙ ታሪኮቹን በተለያዩ ሚዲያዎችም ስላዳመጧቸው መድገም አያስፈልግም። የሆነ ነገር ካለፈ በኋላ ነው የሚነሳው። አሁን የቦታውን ሰምተሃል። በአንድ ዓመት፣ ባለፈው ዓመት በአንድ ወር ጊዜ ውስጥ 40 complain ኦች ቀርበውበታል። ይሄ ቦታ መስተካከል አለበት የሚል። በቃ already እሱ ካለፈ በኋላ ነው ይህን ነገር የምትሰማው። የስፔን የትራንስፖርት ሚኒስቴር መስሪያ ቤቱም ተመሳሳይ ይህን ነገር ማስተካከል ነበረበት፣ በቃ ነበረበት እየተባለ ነው ሁሉም ነገር የሚነሳው። እና እንግዲህ ዦታ ካለፈ በኋላ ብዙ ነገሮች አሉ። አሁን ሳላህ ቅድም ወደ ልምምድ በዚህ መንፈስ እንዴት ነው ወደ ልምምድ፣ እሱ እንደሌለ እያወቅኩኝ በቃ ወደ ልምምድ መሄድ ራሱ ደብሮኛል የሚመስል አስተያየትን ሲሰጥ ነበርና ብዙ ድባቴ በፖርቱጋል ብሔራዊ ቡድን ተጫዋቾች እንደዚሁም በሪያል በሊቨርፑል ተጫዋቾችም አጠቃላይ ደግሞ የእሱ ቅርብ የነበሩት በእንደ ወልቭስ አይነት ቡድኖች ውስጥም ይህን ነገር እየተመለከትን ነው። እና እንግዲህ የእሱ ብቻ ሳይሆን የታናሽ ወንድሙንም ህልፈት ነው እየተሰማውና እጅግ በቃ ቅርብህ ሰው ካጠገብህ የተለየ ያክል እንዲሰማ ያደረገ ነገር ሆኖ ነው የተመለከትኩት።
መቼም ብዙ ደግ ደግ ነገር ያው የሰው ልጅ ካለፈ በኋላ ይነሳል። በጣም ብዙ ጥሩ ነገሮች እንዳሉት አሁን ካለፈ በኋላ ሰማን አይደል? በርካታ መገናኛ ብዙሃንም ይሄንን እያንጸባረቁ ስለሆነ ይሄ የሀገሬው አባባል የሰው ልጅ ሲሞት ነው መቼም ደግ ደጉ ነገር የሚነሳለት የሚለው የተለመደ ነው። አንዳንዴ ዝም ብለህ በእግር ኳስ አይነት ስታየው የሊቨርፑል ደጋፊ ካልሆንክ የጆታ ሜዳ ላይ የሚያሳያቸው aggression ኖች፣ አንዳንድ አላስፈላጊ tackle ኦች አሉት። ሜዳ ላይ መጥቶ ደግሞ ከአንዳንድ ጎል ሲያገባ ስታይ በጣም ብስጭት የሚያደርግ አይነት ባህሪ ያለው አይደል? የእሱ ክለብ ደጋፊ ካልሆንክ በቃ የሚያሙ ነገሮች አሉት። ይሄ ምን ያህል እንግዲህ ድንቅ የእግር ኳስ አእምሮ እንዳለው በደንብ የሚያሳይ ነው የሚመስለው እና በቃ ጥሩ ታታሪ፣ ጥሩ ሰራተኛ፣ እግር ኳስን የእውነትም በተለይ ከጎል ጋር አያይዞ በአእምሮ እንዴት እንደሚጫወት በደንብ የሚነግርህ ነገር አለና ከሜዳ ላይ ያሉ ከሜዳ ውጭ ያሉ ባህሪዎቹ ግን አሁን የተዘረዘሩበት መንገድ በእርግጥም የሰው ልጅ በቃ እንደው በጎ ነገሮችን በቁሙ እየሰራ እያለ ማሰብ፣ credit መስጠት እንዴት ቁም ነገር እንዳለው ነው የተገነዘብኩት እኔ በግሌ። እና አንድ የ Scottish ጋዜጠኛ ያወራውን ትናንትና ስነግርህ ነበር፣ ለአንተ ነው ስነግርህ የነበረውና ላናግረው ሄጄ ያለው የ Scottish ጋዜጠኛ ገና ገና ሳላናግረው ስለ እንግሊዝኛ ይቅርታ እንግዲህ ጥሩ ስላልሆንኩ ብሎ ይቅርታ ጠይቀኝ አለ። እንግዲህ የሚገርመው አለ ይሄ Scottish ጋዜጠኛ የኔ slang ነው የኔ ራሱ እንግሊዝኛ ቋንቋ ከሱ የተሻለ ነበር አይደለም አለ። እንግዲህ ያው እንግዲህ ስኮቲሾች እንዴት እንደሚናገሩ ታውቀህ ይፈጥናሉ እና አንዳንድ ጊዜ ለመረዳትም በጣም ይከብዳልና በጣም fluent የሆነ እንግሊዝኛ ነው የምትናገረው። በዚህ ፈጽሞ ፈጽሞ ሀሳብ አይግባ አልኩት። እንደውም የት ነው የተማርከው ብዬ ነው የጠየቅኩት አለ። ልክ እንደኛ እንደ ኢትዮጵያ እንግሊዝኛ ሁለተኛ የሀገራችን የመግባቢያ ቋንቋ ነው። ከትምህርት ቤት ጀምረን እንድንማር የምንገደደው ቋንቋ እንግሊዝኛ ነው ብሎ አስረዳኛል። እና የእውነትም በሚናገራቸው ነገሮች ሀሳቡን በሚገልጽበት መንገድ ስታየው በቃ እውነተኛ እንግሊዝኛ ቋንቋ ተናጋሪ እንደሆነ ታያለህ። እና ብዙ አውርተን አንድ ቁም ነገር ጠየቅኩት አለ። እዛው ስኮትላንድ እኔ ያደግኩበት አካባቢ coach የማደርገው የታዳጊዎች team አለ እና ይሄ team ግማሽ ፍጻሜ ደርሷል ነው ፍጻሜ ደርሷል እና ለዋንጫ ጨዋታ ያደርጋል። እንደው አጭር መልእክት ቀርጸህ ብትሰጠኝ ብዬ ጠየቅኩት አለ እና ያንን መልእክት ቀርጾ ሰጠኝ። መልበሻ ቤት ወስጄ ለልጆቹ አሳየኋቸው። በኋላ በፍጻሜ 3-2 አሸነፍን አለ። ማሸነፋችን የሱ ቀርጾ መስጠት አልገረመኝም አለ። ስመለስ ከጥቂት ጊዜ በኋላ አገኘሁትና ይህንኑ ነገር ጠየቀኝ። ቡድንህ እንዴት ሆነ ብሎ ጠየቀኝ አለ እና ይሄ ጋዜጠኛ በጣም ቁም ነገረኛ ሰው ነው፣ ለትንንሽ ጉዳዮች ሁሉ እንዴት ትኩረት እንደሚሰጥ በደንብ ታይበታለህ የሚል ነገር አነሳና ሁልጊዜም እንዳልኩት ከፊቱ ላይ ፈገግታ አታጣም፣ ግን ሜዳ ላይ ያው ስራውን መስራት እንዴት እንደሚችል ደግሞ በደንብ የሚያውቅ አይነት ተጫዋች ነው። እንዳልኩት ነው አንዳንድ ጊዜ ቤተ ቴሌቪዥን በሳምንት 3 ቀን 2 ቀን ክለቡን ትኩረት አድርገህ የምትጓዝ ከሆነ ደግሞ አታውቀውም። እያንዳንዱ highlight ኦችንም ቁጭ ብለህ የምታይበት ሂደት ስላለ ይህን ተጫዋች በቃ የራስህ ጉዳይ ወይም ደግሞ ቡድኑን የራስህ ጉዳይ አድርገህ ስለምትንቀሳቀስ ቅርበቱ ትልቅ ነው የሚሆነው አይደል? ይሄንን ስታስብ ነው አንዳንድ ጊዜ ድንግጥ የምትለው የሆኑ ጉዳዮችን ስትሰማና መቼም ምንም ፎርሙላ ምንም እውቀት የሌለን ጉዳይ ነው የሞት ጉዳይ። 28 ሆንክ 8፣ 50 ሆንክ 100 በቃ ትሄዳለህ፣ መልስ የለህም፣ ትሄዳለህ ትሄዳለህ ነው እና ከኋላ ጥለህ የምትሄዳቸው ነገሮች ናቸው የቆመውን ሰው ያስደነግጣሉና ዞር ብለህ ወደ ራስህ እንድታይ ያደርጋል። እርግጠኛ ነኝ ሱሪ ሰፋኙ ያላልክም አንተ ብትሆን የሆነ የሚያነሱብህ ነገሮች ይኖራሉና ያስደነግጣሉ ሁሌም የሞት ጉዳይና እኔም በግሌ ያስደነገጠኝ ጉዳይ ሆኖ ነው ያለፈው በነገርህ ላይ በአካል።
ትክክል። ወደ ራስ ነው የምትመለከተው። እንደውም ብዙዎች ሲያነቡ ምናምን ታያለህና እንደዚህ አይነት ስሜት የሚሰማቸው አንተም እኛም እንደዚህ አይነት ስሜት የተሰማ በቃ ስለ ራስህ ነው ዞር ብለህ የምታየው፣ ብዙ ነገሮችን ታስተውላለህ። እንደውም የሮበርትሰን አንተ እኮ Scottish ነህ እለው ነበረ አለ። በቃ ይሄ ሜዳ ላይ ያለው ለተጋጣሚ አለመመቸቱን አንተ ቅድም ስታነሳቸው የነበረውን እና እንደውም አንተ Scottish አይነት ባህሪ ስላለህ ብዬ ዲዮጎ ማክ ዦታ እያልኩ ነበር የምጠራው የሚል ነገር።
የልብ ጓደኛው ነበር መሰለኝ አይደል?
አዎ፣ የቅርቡ ነበር። እና እንግዲህ ያው "You'll never walk alone" እያሉት ነው። እነ ጆርዳን ሄንደርሰን አንፊልድ ሮድ ተገኝተው እንግዲህ የሽኝቱን አድርገዋል። በዚህ መልኩ የዦታ ጉዳይ ተነስቷል። የሆሴ አንቶኒዮ ሬይስን ነው ያስታወስነው። ታስታውሳለህ? የእሱም እንደዚህ ነበረ፣ በመኪና አደጋ ነበረ ህልፈቱ የተሰማው እና ተመሳሳይ
እሱም እንዲሁ ካጎት ልጅ ከምናምን ጋር
ካጎት ልጅ ጋር ነበረ። ትክክል። ይሄኛው ከወንድሙ ጋር ነው። እንዳነሳው ቤተሰብም በአንዴ ሁለት ልጆችን ማጣትን ታስባለህ። ራሱ ዦታ ሶስት ትንንሽ ልጆች አሉት። አሁን በቅርብ ነው ያገባው እናስታውሳለን። እንደውም አውርተናል አይደለ? ስለ ሰርጉ ምናምን ራሱ ፎቶዎች ምናምን አይተን አውርተን ነበርና እነዚህ አይነት ነገሮች ብቻ ያሳስባል። ብዙ ታልማለህ፣ የቱ ጋር እንደምትቀር አታውቀውም። ያው ሁሌም ጥሩ እየሰራን ማለፍ የሚለውን ነገር
የፈጣሪ ጉዳይ ነው እንግዲህ ለሁሉም በዚህ መልኩ ባጭሩ ይሄንን ብለናል። ጆታን በተመለከተ የዓለም ክለቦች ውድድር እንግዲህ ትናንት የተካሄዱ ጨዋታዎች አሉ። ዛሬም የሚቀጥል ኮስተር ኮስተር ያለ ነገር አለ። አጭር ነገር እሱ ላይ አለኝ ብለኸኛል እና በእርግጥም እንግዲህ አዳዲስ ማናጀሮች ተጽዕኖ ስለመፍጠራቸውም እዚህ የፊፋ ክለቦች ውድድር ላይ አጭር መረጃ ይቻለው። እኔም እሱን አጋራለሁ። ወደዛ እንለፍ።
እንግዲህ ተጠባቂው ጨዋታ ምናልባት የሩብ ፍጻሜ ትልቁ ጨዋታ በፓሪስ ሴን ዠርመን እና በባየር ሙኒክ መካከል የሚደረግ ጨዋታ ነው ዴቭ። ምናልባት ሶስት ከፍተኛ ይህንን ውድድር ለማሸነፍ ድምፅ ከሚያገኙ ቡድኖች ሁለቱ እርስ በርስ ይገናኛሉና ሩብ ፍጻሜ ላይ አንደኛው ይቀራል እንደማለት ነው። ስለዚህ እጅግ ጠንካራ የሆነ ጨዋታ፣ በተለይም ደግሞ የአውሮፓ ሻምፒዮን የሆነበትን መንገድ፣ እነዛ አምስት ግቦችን ኢንተር ላይ አስመልክቶን ፍጹም የሆነ የጨዋታ ቁጥጥር ብልጫን አሳይቶ ኢንተር ምንም እንዳይፈጥር፣ በቃ ምንም ይሄ እጁ ላይ ያሉትን ነገሮች በሙሉ በቃ የጨረሰ ቡድን ደቂቃው ሞልቶላቸው እንዲወጣ፣ በቃ ሞልቶልን ምነው በወጣን ብለው ኢንተሮች እንዲመኙ ያደረገ አስደናቂ ቡድንን አሰልጣኝ ሉዊስ ኤንሪኬ አስመልክቶ ነበርና ከዛ በኋላ እንግዲህ የፒኤስጂ ነገር በትልቁ ተነስቷል ዴቭ። እኛም እንግዲህ እኔና ሁሴን እዚህ ሲያትል በነበረው እንቅስቃሴያቸው የነ ዲዚሪ ዱዌን የማየት እድሉ ነበረን ስቴዲየም ውስጥ ታድመን እና እጅግ አስደናቂ ነው። በጣም mobility ያቸው ይገርማል። የተጫዋቾች የቦታ መለዋወጥ ነገር ይገርማል። እንደውም የዛኔ ኡስማን ዴምቤሌ በጉዳት ምክንያት አልነበረም ዴቭ። ባለፈው ጨዋታ ላይ ነው ዴምቤሌ ራሱ ወደ ቡድኑ እንዲመለስ የሆነው እና እንግዲህ ስለዚህ እጅግ ጠንካራ የምትለውን እንቅስቃሴ እያደረገ የሚገኘው ፒኤስጂ ነው። ኦክላንድ ሲቲ ላይ ያስቆጠራቸው 10 ጎሎች አግዘውታል። ግን ደግሞ ግቦችም እየተቆጠሩበት አራት የሚደርሱ ግቦች እስካሁን ተቆጥሮበታል። ፒኤስጂ አንድ ግብ ብቻ ነው የተቆጠረበት ዴቭ፣ እና እጅግ አስደናቂ መከላከል፣ ይሄ ጎላቸውን አለማስደፈር፣ እስካሁን ባለውም አካሄድ ዝቅተኛ xG በተቃራኒ ቡድን የሚመዘገብበት ፒኤስጂ እንደሆነ ነው ያገኘሁት መረጃ የሚያሳየው። ከቡድን ዜናዎች ጋር በተገናኘ ኡስማን ዴምቤሌ ወደ ቡድኑ ይመለሳል ተብሏል። ከዚህም ውጪ እንደ ሉካ ሄርናንዴዝ አይነት ተጫዋችም የቀድሞ ቡድኑን ይገጥማል ተብሏል። እንግዲህ የሜሲን ቡድን ኢንተር ማያሚን በመጀመሪያ አጋማሽ ቀለል ባለ training በሚመስል የጨዋታ እንቅስቃሴ ነበር አሸንፈዋቸው የተመለሱት። ኪም ሚንጃይ፣ አልፎንሶ ዴቪስ እነዚህ አሁንም በጉዳት ምክንያት የሉም ተብሏል። ኤሪክ ዳየርም በቡድን ውስጥ ስላልተካተተ አይኖርም ተብሏል። ሊሮይ ሳኔ ከዚህ በኋላ በ squad ውስጥ አይኖርም ተብሏል። ወደ ጋላታሳራይ የሚያደርገው ዝውውር ስለተጠናቀቀ ስለዚህ አንድ ወሳኝ ተጫዋችን ቡድኑ ያጣል ማለት ነው። ጀማል ሙዚያላ አገግሞ አሁን ለጨዋታው ዝግጁ ነው የሚል ነገር አለ። ባለፈው ፍላሚንጎን ባሸነፉበት ጨዋታም ላይ እንደዚሁ፣ አሁን ግን ወደ ቋሚ አሰላለፉ ይመጣል ተብሎ ነው የሚጠበቀው። የኪንግስሊ ኮማን ጉዳት ተነስቷል። ስለዚህ ይህም ተጫዋች ላይኖር ይችላል የሚል ነገር አለ። ዴቭ፣ የገረመኝ ባለፉት አራት የእርስ በርስ ግንኙነት አራቱንም ያሸነፈው ባየር ሙኒክ ነው የሚል ነገር አለና ከ2021 ጀምሮ በተደረጉ ጨዋታዎች ባየርን ነው ያሸነፈው። እናስታውሳለን። ያ የፍጻሜውንም ጨዋታ ትዝ ይለናል። ኪንግስሊ ኮማን ግብ አስቆጥሮ እንዴት አሸነፈውት እንደነበር። አሁን ግን ፍጹም የተለየ ነገር ያለ ይመስላል። አሁንም ባየርን ውስጥ ኬን አለ ዴቭ። ኬን 40 ጎልና ከዛ በላይ ለማስቆጠር ነው ወደ ባየርን የመጣ የሚመስለው። በመጀመሪያ ውድድር ዓመቱ 44፣ አሁን ደግሞ ገና እንግዲህ ከዚህም በኋላ የሚጓዙ ከሆነ 41 ደርሷል። ተጨማሪ ጎሎች ሊኖሩት ይችላሉ። የቱ ጋር እንደሚቆም አናቅም። የዘንድሮ ቁጥሩን እሱ አስደናቂ ብቃትን አስመልክቶ ነው። ባለፈውም በቃ ይሄ አጥቂ ኬን የተመለከትንባቸው ጎሎች ነበሩ። ፍላሚንጎን 5-2 በሆነ ውጤት ባሸነፉ፣ 4-2 በሆነ ውጤት ያሸነፉበት ጨዋታን ተመልክተናልና እንግዲህ እጅግ ወሳኝ የሆነ ጨዋታ፣ በተለይም ደግሞ ለመጀመሪያ ጊዜ የሚደረገውን ውድድር በአሸናፊነት ለመወጣት የሚደረግ መርሃ ግብር ነውና ቀጣይም የሚገናኙት ደግሞ ከሌላኛው ጠንካራ ቡድን ጋር ስለሚሆን ከወዲሁ እዚሁ ጋር ተጣጥለው ግማሽ ፍጻሜ፣ ሩብ ፍጻሜ፣ ግማሽ ፍጻሜ ብለው በዛኛው በኩል ደግሞ ባለፈው እንዳነሳ ነው ቀለል ያለ ተጋጣሚና በቃ ስራህን ከሰራህ የማሬስካ ቡድን ለፍጻሜ ይደርሳል የሚል ነገር ስናነሳ ነበር። እዚህ ግን ፒኤስጂ፣ ባየርን፣ ሪያል ማድሪድ እርስ በርስ የሚገናኙበት እድል ይኖራልና ይሄን ነገር ተመልክተናል። ይህንን ነው ማንሳት የሚቻለው። ዴቭ፣ ያው የማድሪድን ጨዋታ ላንሳውና
ያው የማድሪድ ጨዋታ ይደረጋል። ያ እሱንም
እሱኛው እንግዲህ ከዶርትሞንድ ጋር 2024 የቻምፒየንስ ሊግ ፍጻሜ 5-2 ያ አስደናቂ ሪያል ማድሪድን የተመለከትንበት ጨዋታ ነበር። ከዛ በኋላ አልተገናኙም። በዚህ በክለቦች የዓለም ዋንጫ ውድድር ላይ ሁለቱም ሽንፈት አልገጠማቸውም። ዴቭ፣ ግን ደግሞ ዶርትሞንድ ጠንካራ ተፎካካሪ፣ ለምሳሌ ሞንቴሬ እጅግ ሲፈትነው በሁለተኛው አጋማሽ የተመለከትነው እንቅስቃሴ ነበር። ሪያል ማድሪድ ደግሞ ቀስ እያለ ሊሰራ እንደሚችል ፍንጭ የተመለከትንበት፣ በተለይም የአርዳ ጉለር በአዲስ ሚና አዲስ ግኝት፣ ልክ አርኔ ስሎት አዲስ ግኝት ፈጥሯል ብለን የሪያን ራቨንበርህን እንዳነሳ ነው። አሁን ደግሞ አርዳ ጉለር ላይ ይሄን ነገር አማካኝ ድብን ያለ አማካኝ አድርጎት ሻቢ አሎንሶን ልንመለከተው እንችላለንና ከተጫዋቹ እግሮች የሚወጡት ፓሶች ምንም አይዛነፉም፣ አስደናቂ ናቸው። Shoot ያደርጋል፣ ሁሉንም ነገር መስጠት የሚችል አማካኝ ነውና የእሱ አማካኝ ክፍሉ ላይ መኖር ደግሞ ሌሎችንም የሪያል ማድሪድ አማካኞች እንዲነቃቁ፣ እንደ ጁድ ቤሊንግሃም አይነት ተጫዋች የተሻለ perform ማድረግ መጀመር፣ ትሬንት የመጀመሪያ assist ኡን ያደረገበትና ከዚህ በኋላም ብዙ እንደዚህ አይነት ነገሮችን ሲያደርግ እንመለከታለን ብሎ እንግዲህ ሻቢ አሎንሶ ከጨዋታው በኋላ ስለ ትሬንት አሌክዛንደር አርኖልድ ያንን አስተያየት ሲሰጥ አዳምጠናልና እንግዲህ ብዙ የሚነሱ ነገሮች አሉት። ያው ማድሪድ ይህንን ጨዋታ አሸንፎ ወደ ቀጣዩ ዙር እንደሚያልፍ አሁንም ቅድሚያ ግምቱን የሚወስድ ይመስለኛል ዴቭ።
Yeah፣ ስለዚህ ስለ አዳዲስ coach ኦች በዚህ ውድድር ላይ ልዩነት ስለማምጣት አጭር ነገር እላለሁ ስልህ ነበር እና እንደምታውቀው እንግዲህ የእውነትም ስታይ ሩብ ፍጻሜ ከደረሱት ስምንት ማናጀሮች ውስጥ ሶስቱ አዲስ ክለብ በያዙ አሰልጣኞች የሚመሩ ናቸው እና ፈጣን ለውጥም እያመጡ ነው። ስኬታቸውን በደንብ ይታያል ተብሏል። እንግዲህ አንደኛው ቁልፉ የሆነው የአልሂላሉ ሲሞኔ ኢንዛጊ ነው እና የውድድሩ ትልቁ surprise የፈጠረ እሱ ነው ብለውታል። በተለይ ሲቲን 4-3 አሸንፎ ሩብ ፍጻሜ ሲገባ የ49 ዓመቱ ኢንዛጊ በደንብ ነው የተሞገሰው። እንደውም በቻምፒየንስ ሊግ በፒኤስጂ ከደረሰበት ሽንፈት እንደው ትንሽ ማገገሚያ የሚመስል ነገር አግኝቷል የሚል ነገር ነው ሲያነሱ የነበሩት በርካቶች። ወዲያው ነው እንግዲህ ከዚህ ሽንፈት በኋላ ለቆ ወደ ሳውዲ የመጣው። ታዲያ ይሄ ብቻም ሳይሆን ደግሞ በ2023 የቻምፒየንስ ሊግ final ዋንጫ ያሳጣው ሲቲን በደንብ ተበቀለውም ብለውለት ነበር። ያኔ ታስታውስ ከነበረ ጠንካራ የተከላካይ መስመር አለው። ፈጣን አጥቂ ተጫዋቾችን፣ ረጅም ኳሶችን፣ እነዚህ ተሻጋሪ ኳሶችን እንዲላክላቸው አድርጎ የሲቲን ይሄ positional defense በደንብ ነበር የሰበረው አይተህ ከሆነና በተለይ ማልኮምና ማርኮስ ሊዮናርዶ የተባሉ ተጫዋቾች እንዴት ቁልፍ እንደነበሩ አይተናል። የግብ ጠባቂው ቦኖም አስደናቂነት ለውጤት እንዴት እንዳበቃቸው እኔም አንተም ስናይ ነበር። ከፍሎሚኔንሴ ትናንትና እንግዲህ ተጫውተዋል። ከጨዋታው በፊት ይህንን ቀረጻ ስላደረግን ውጤቱ ምንድነው ምን አይደለም የሚለውን ለመግለጽ አልሞክርም። ፍሎሚኔንሴ ራሱ እንግዲህ ኢንተርን ጥሎ የመጣ ቡድን ነው። እንደውም ኦፕታ ለፍሎሚኔንሴ 0.05% የዋንጫ እድል ነበር የሰጠውና ይሄ የብራዚል ቡድን እንደውም ከምድቡ ይወድቃል ተብሎ እንዴት እየመጣ እንዳለ አይተናልና የዛሬ 3 ወር ገደማ ክለቡን የያዙት የቀድሞ የዚሁ ክለብ ተጫዋች ሬናቶ ጋውቾ ናቸው። ሌላው እንግዲህ ትልቅ ለውጥ አመጡ የተባሉት አሰልጣኝ 3 ወራቸው ነው ይህንን ክለብ ከያዙ 24 ሊያልቅ ሲል ቡድኑ ሊወርድ ተቃርቦ ነበር። ከዛ አንስተውት ነው እንግዲህ ስኬታማ ያደረጉት። ጆን አሪያስ የተባለው እንግዲህ ኮሎምቢያዊ የ winger ተጫዋች በውድድሩ እንዴት አስደናቂ እንደሆነ በርካቶች እያነሱ ነው። ዣቪ አሎንሶ ሶስተኛው ነው እንግዲህ ካርሊቶን ተካ፣ አንቸሎቲን ተክቶ ነው የመጣው። እንግዲህ ቡድኑ ያለ ዋንጫ ዘንድሮ አጠናቀቀ ማድሪድ። ስለዚህ ይሄ አሪፍ ጊዜ ነው ለሱ የሚል ነገር ተነስቷል። 4-3-3ን እንግዲህ ወደ 3-5-2 ቀይሮታል። አምስት ይሆናሉ ሲከላከሉ defense ላይ። ለውጡ የዴልቦስኬን የ2000 ዓመተ ምህረት የቻምፒየንስ ሊግ ያነሱበትን ጊዜ አስታወሰ ብለውታል። ያኔ ቡድኑ formation ኑም ይሄው አይነት ነበር፣ አደረጃጀቱ ይህንኑ አይነት ነበረ። እንግዲህ እነሱ ደግሞ ቅድም እንደጠቀስከው ዛሬ ከዶርትሙንድ ጨዋታ ያደርጋሉ። ሶስት የሚደርሱ እንግዲህ አሰልጣኞች ለውጥ አምጥተዋል። እስከምን ድረስ ይጓዛሉ የሚለው ነገር በጥያቄ መልክ ተነስቶ አይቻለሁ። ሌላ እንግዲህ ወደ ዝውውር ጉዳዮች ነው በቀጥታ የምንሄደው ወይስ ምንድን ነው የምናነሳው የሚለውን እንግዲህ ለአንተ እድል ልስጥ። ወዴት እንሄድ በቀጥታ?
እንግዲህ ምናልባት የኒኮ ዊሊያምስ የብዙዎችን ትኩረት ስለነበረ ያልተጠበቀ ስለሆነ እንደው እሱን እናንሳውና ወደ ሌሎች ጉዳይ ታልፋለህ ዴቭ። የኒኮ ዊሊያምስ ወደ ባርሰሎና የማምራት ሁኔታ በብዙዎች ሲጠበቅ ነበረ። ግን ደግሞ ይሄ ተጫዋች ሳይጠበቅ እስከ 2035 ወይንም ደግሞ ለሚቀጥሉት 10 ዓመታት በቡድኑ እንዲቆይ የሚያስችለውን የውል ስምምነት ፈርሟል። ፍጹም ያልተጠበቀ ውሳኔ ነበር። ተጫዋቹ ራሱ ወደ ባርሰሎና ለመሄድ ሁሉንም ጥረቶች ሲያደርግ ነበር። እንደውም ያንን ተከትሎ የቢልባኦ ደጋፊዎች ከስቴዲየም ውጪ የእሱን ምስል ያረፈባቸውን እንግዲህ ይሄ mural የሚሉትን ነገር ሲያበላሹ ጭምር ተመልክተናል። እና አሁን ግን የሚገርም U-turn ነው ዴቭ በኒኮ ዊሊያምስ በኩል የተመለከትነው። እንግዲህ ሪካርድ ከሆኑ የውል ርዝማኔዎች አንደኛው ሆኗል። 10 ዓመት ነው እንዳነሳው የውል ማፍረሻው እና አትሌቲክ ክሉብ ወይም አትሌቲክ ቢልባኦን ብዙዎች እንዲዳፈሩ ያደረገው 58 ሚሊዮን ዩሮ ብቻ ነበር የውል ማፍረሻው ዴቭ። አሁን ግን በ10 ዓመት ውሉን ሲፈርም ወደ 90 ሚሊዮን ዩሮ ወይም ደግሞ 58 ሚሊዮን ዩሮ በ50% እንዲያድግ ተስማምቷል ተብሏል። ስለዚህ 90 ሚሊዮን ዩሮ አካባቢ ይሆናል ተብሏል። እሱ ተጫዋቹ እንግዲህ አሳሳቢ የነበረው ወደ ባርሰሎና የሚዘዋወር ከሆነ እሱን አስፈርሞ የማስመዝገብ ሁኔታው ስጋት ውስጥ ነበርና በተደጋጋሚም ይሄ ነገር ሲጠይቅ ነበር የሚል ነገርን አንብቤያለሁ። እንደውም የዲ አትሌቲኮ ፖል ቤሉስ የጻፈውን እየተመለከትኩ ነበር። ከስምምነት መድረሳቸውን ተናግሮ ነበር። ግን ደግሞ ዋና ምክንያት ያለው ዴቭ እኔን ማስመዝገብ የማትችሉ ከሆነ የ exit clause ወይም እንደወጣ የሚያደርገኝን አንቀጽ በውል ስምምነቱ ላይ አካቱልኝ ብሏቸው ነበረ። የባርሴሎና ሰዎች ደግሞ ይሄን ፍጹም ለመቀበል ፈቃደኛ አልነበሩም ተብሏል። ምናልባት ያ ነገር ተካቶ ቢሆን ኑሮ አሁን ታማኝ ነኝ እንደዚህ ያለውን ነገር ሰምተዋል አይደለ? ዋናው ነገር ልብን ማዳመጥ ነው። መሆን የምፈልግበት ቦታና አብሬያቸው መሆን ከምፈልጋቸው ሰዎች ጋር ነው ያለሁት፣ ይሄ ቤቴ ነው ብሎ እንግዲህ ኦፓ አትሌቲክ ብሏል። ከውል ስምምነቱ በኋላ ወንድምየውም
አሪፍ U-turn ነው።
አዎ፣ ወንድምየውም ኢናኪ ዊሊያምስ ይቆያል ብሎ ወዲያውኑ ነበር የጻፈው። ባርሰሎና ብቻ አልነበረም ፈላጊው፣ እናስታውሳለን። ይሄንን ተጫዋች አርሰናል፣ ቼልሲ፣ ባየርን ሲባል ነበር ዴቭ። እኔ ያልሰማሁት የፒኤስጂ እና የሊቨርፑል ነው። አትሌቲክ ላይ ግን እነዚህም ሁለት ቡድኖች የዚህን ተጫዋች የውል ሁኔታ በቅርበት ሲከታተሉ ነበር ብሏል። የአትሌቲክ ክሉብ ፕሬዚዳንት እሱን ማቆየት በምንችልበት ሁኔታ ላይ ስንሰራ ነበር፣ አቅሙም አለን ከፋይናንስ አንጻር ከስፖርታዊ መመዘኛዎችም አንጻር የሚል ነገር አንስቷል። ባየርን እንግዲህ ተጫዋቹ እየተስማማ ነው እየተባለም ተስፋ አልቆረጠም የሚሉ ነገሮችን ስንሰማ ነበር። ከ2020 ጀምሮ በ18 ዓመቱ ነበር እንግዲህ ለዚህ ክለብ የመጀመሪያ ቡድን ውስጥ ተካቶ መጫወት የጀመረውና ከዛ በኋላ 167 መርሃ ግብሮችን አከናውኗል። 31 ጎሎችን አስቆጥሮ 31 የመጨረሻ ኳሶችን አመቻችቶ ያቀበለ ተጫዋች ነውና እንግዲህ ትልቅ U-turn ነው። እናስታውሳለን። እንደዚህ አይነት ነገር ባርሰሎና አዲሱ አይደለም። ታስታውሳለህ፣ አንቷን ግሪዝማን ወደ ባርሰሎና ከመሄዱ አስቀድሞ እንደዚህ አይነት U-turn እንደውም ቪዲዮ አሰርቶ ምናምን U-turn ነበረው እና እነ ሜሲ አልወደዱትም ሲባል ነበረ። ከዛ ደግሞ በድጋሚ ቆይቶ እንዲመጣ የሆነበትን ሁነት ነበረ በዚህ ተጫዋች በኩል የተመለከትነውና አሁንም ባርሰሎና ሌላ እንደዚህ አይነት trick ተሰርቷል።
ባርሰሎናዎች እንግዲህ ሲነጋ ነው ይህን ነገር ከሚዲያዎች ላይ የተመለከቱትና እጅግ መደናገጥ ውስጥ እንዲገቡ አድርጓቸዋል የሚል ነገር አለ ዴቭ። እንደው ግን ከውል ጋር በተገናኘ ቅድም አናነሳለን ስትል ነበረ። ይሄ ረዥም ጊዜ ውል በመፈረም ተብሎ የተመለከትኳቸው ተጫዋቾች አሉ። ሳንሴትና ዳኒ ቪቪያን የሚባሉ ሁለቱ እንግዲህ በአትሌቲክ ክለብ የምናውቃቸው ተጫዋቾች የ8 የ8 ዓመት ውል ፈርመዋል ዴቭ። ፍራንሴስ ፋብሬጋስ አርሰናል እያለ እንግዲህ 2006 ላይ የ8 ዓመት ውል ፈርሞ ነበርና ይህንን ተጫዋች ለረዥም ጊዜ በቡድኑ ለማቆየት አሁን በቡድኑ ባይኖርም ሚሃይሎ ሙድሪክ ለቼልሲ 8 ዓመት ከ6 ወራት ውል ነበር ፈርሞ የነበረው ዴቭ። ብዙዎቻችን የምናውቀው ኤንዞ ፈርናንዴዝ፣ ኮል ፓልመር እና ኒኮላስ ጃክሰን ደግሞ የ9 ዓመት ውል እንዳላቸው ይታወቃል። ከዛ በኋላ የሚመጣው ሜሲ ነው ዴቭ። 2014 ላይ እስከ 2005 ላይ የፈረመው የ9 ዓመት ውል እስከ 2014 በባርሰሎና ውሉን ሳያድስ እንዲቆይ አድርጎታል ይላል። ሳውልና ኮኬ 9 ዓመት ውል ፈርመዋል በአትሌቲኮ ማድሪድ። ኢኛኪ ዊሊያምስ 9 ዓመት ውል ፈርሞ ነበረ ይላል። እንግዲህ ዴቭ 2019 ላይ ነው ይሄንን ውል የፈረመው። የሃላንድን የቅርብ ነው እናስታውሳለን። ይህም ተጫዋች እንደዚሁ የ9 ዓመት ከ6 ወራት ውል መፈረሙ ይታወቃል። ወደ ቤቲስ ሄዶ ያልተሳካለት የቀድሞ የብራዚል ብሔራዊ ቡድን ተጫዋች ዴኒልሰንም የ10 ዓመት ውል ፈርሞ ነበረ ዴቭ። ግን ወዲያውኑ ወደ ፈረንሳይ ቦርዶ ነበረ ያመራው ከ6 ዓመታት በኋላ። 10 ዓመት ፈርሞ 6 ዓመታትን ብቻ ቆይቶ። የገረመኝ ዴቭ፣ አንድሬስ ኢኔሽታ በጥቅምት 2017 ባርሰሎና አዲስ ውል አቅርቦለት ነበርና ያ ውል ይሄ የ lifetime የምትለው ነው። ምንም በቃ ገደብ የሌለው ውል ማለት ነውና እሱ መጫወት ከፈለገ ድረስ በባርሰሎና እንዲቆይ የሚያደርግ። ኢከር ካሲያስና ራውልም በሪያል ማድሪድ እንደዚህ አይነት ታሪክ ነበራቸው የሚል ጽሁፍን ተመልክቻለሁና የአንድሬስ ኢኔሽታም የኢከር ካሲያስ ራውልም እንደዚህ አይነት ውሎች አሉ ብለህ እንድትጠይቅ ጭምር የሚያስገድዱ አይነት የውል ርዝማኔና unlimited የሆነ በእንደዚህ አመት ተብሎ ያልተገደበ የውል ስምምነትን በእነዚህ እንግዲህ ቡድኖችና ክለቦች መካከል የተመለከትነው ሆኗል። እንግዲህ ኒኮ ዊሊያምስ ትልቅ U-turn አድርጎ እንግዲህ በክለቡ ለመቆየት ተስማምቷል። እንዳነሳሁት የሙራሉን አጠፋፍተውት ነበር የቢልባኦ ደጋፊዎች በንዴት። ወዲያውኑ ግን 2035 ብለው እዛው ላይ የእሱንም አስተካክለው ከወንድሙ ጋር ያንን ነገር በድጋሚ አስተካክለው እንዲታይ አድርገውታል የሚል ነገርን ከኒኮ ዊሊያምስ ጋር ተመልክቻለሁ ዴቭ። እንግዲህ የኒኮ ዊሊያምስን ጉዳይ በዚህ መልኩ ካለፍን ዴቭ፣
አይ ወደ ሌላው ጉዳይ ልሂድ። ወደ ንዋኔሪን የተመለከተው ጉዳይ ድምጼ ስለጠፋብህ mute አድርጌ ነው። በነገር ላይ ወደ ንዋኔሪ ጉዳይ እንለፍ። እንግዲህ አዲሱ ዳይሬክተር ብዙ ስራዎች አሉት። የአርሰናሉ በርታ ብዙ አዳዲስ ተጫዋቾችን ማስፈረም ላይ ቢያተኩርም የተጫዋቾች ኮንትራት ጉዳይ ደግሞ ሌላው ትኩረቱ እንደሆነ ደጋግመን ስናነሳ ነበር እና የኮንትራት ጉዳዮች ብቻ ሳይሆን በተለይ አሁን ገበያውን በተመለከተ የሚሄድበት ርቀት ምን ድረስ ነው የሚለውም በጣም አጓጊ ሆኖ የቀጠለ ነው የሚመስለው። በዝርዝር የወጡ ያሉ ነገሮች አሉ። እንግዲህ ክለቡ አንድ ወሳኝ ተጫዋች ወደ መሸጥ ግዴታ ውስጥ ሊገባ ይችላል የሚል ነገር አሁን ጠንክሮ እየወጣ ነው። ከሃቨርትስ፣ ከትሮሳርድ ወይም ከማርቲኔሊ አንዱ ክለቡ ሊለቅ የሚችልበትም ነገር አለ የሚል ትናንት ማምሻውን ጀምሮ የሚንከባለል ወሬም አለ። እሱም በዝርዝር እናነሳለን። እንግዲህ በተጫዋቾች ኮንትራት ረገድ ገብርኤልን እና ሉዊስ ኬሊን እንዴት በተሳካ መልኩ እንዳስፈረሙ ስናነሳ ነበር በቅርቡ ታስታውሳለህ። የቡካዮ ሳካ፣ የማርቲኔሊ፣ የሳሊባ ጉዳይ ግን ገና የሚቀር ነው፣ ያልተፈረመ ጉዳይ እንደሆነ ይነገራል። ለአሁኑ ሰውየው ወደ 18 ዓመቱ ኢታን ንዋኔሪ ጉዳይ ፊታቸውን አዙረዋል እና professional ኮንትራት የተጫዋች 17 ዓመቱ ላይ በ2024 ፈርሟል እና ያ ስምምነት ግን ቀጣይ summer ላይ ያልቃል፣ 2026 ላይ ያልቃል እና ስለዚህ ይህንን ተጫዋች አዲስ ኮንትራት ማስፈረም የክለቡ ቀዳሚ ትኩረት ስለመሆኑ መረጃ ወጥቷል። ንግግሮች በጥልቀት እየተደረጉ እንደሆነ ነው የሚነገረው። በተወሰነ መልኩ መዘግየት ይታያል። ከጊዜ ማጣት ጋር የተያዘ ስለመሆኑ ነው የተነሳው። ልጁ እንግዲህ 18 ዓመት ሳይሞላው ረጅም ኮንትራት መስጠት በእንግሊዝ ሕግ አይቻልም እና በ FA ው ሕግ መሰረት 18 ዓመት ያልሞላቸው ተጫዋቾች ከ3 ዓመት በላይ ኮንትራት መፈረም አይችሉም። ስለዚህ 2 ዓመት ነበር ያስፈረሙት። ያ ኮንትራት 2024 ላይ ከተፈረመ በኋላ እንግዲህ ወደ ማብቂያው እየሄደ እንዳለ እያየን ነው። ኮንትራቱ ቶሎ ያልተፈረመበት ምክንያት ብለው የሚያነሱት አንዱ የ21 ዓመት በታች አውሮፓ ሻምፒዮን ላይ ተሳትፎ ሲያደርግ ነበርና ዋንጫ ካነሳው የእንግሊዝ ብሔራዊ ቡድን ጋር እንደነበር ይጠቀሳልና አንዱ ይሄ ነው ብለውታልና ይሄ እንግዲህ ጉዳዩን ስለተጠናቀቀ ሰፊ ንግግሮች ይደረጋሉ። ንግግሮች ብቻ ሳይሆን ጉዳዮቹ ፈጥነው የተጫዋች እንዲፈርም ይጠበቃል የሚል ነገር እየወጣ ነው። ወጣቱ ፍላጎቱ በአርሰናል መቆየት ነው ነው የሚለው የዘ አትሌቲክስ ዘገባና ከአካባቢው እዛው ለንደን አካባቢ የተገኘ በመሆኑም ጥብቅ ቁርኝት አለው ከአርሰናል ጋር የሚል ነገር ተነስቷል። ለእድገቱ ክለቡ ቁልፍ እንደሆነ አምኗል። እስካሁን ለመጣበት ሂደት ለዚህም ደግሞ አርሰናል አሁን እያደረገ ያለው ጠቃሚ ነገር ነው ብሎ እንደሚያስብ ነው የሚገለጸው። ከተጫዋቹ ጋር በተያያዘ በ season ኡ ማብቂያ ላይ ሁላችንም እንዳየነው የመሰለፍ እድሉ ቢቀንስም 37 ያህል ጨዋታዎችን ወጣ ገባ እያለ እንዳደረገ ተገልጿል እና ይሄ ደግሞ ለአንድ ታዳጊ በቁጥር አንጻር ሲታይ ከፍ ያለ ቁጥር ነው ተብሎ ሊነገር እንደሚችል ይታመናል። ግን የተወሰነ ደግሞ ጭንቀት አምጥቷል ይላሉ። ታዳጊ ሆኖ ተሰጥኦ ኖሮት ኮንትራቱ ሊጠናቀቅ አጭር ጊዜ ከቀረው በተወሰነ መልኩ ክለቡ አርሰናልን ጭንቀት ውስጥ ሊከት የሚችል ነገር አለ። እንዴት ነው የሚል ነገር አለ። ግን ሜዳ ላይ ተጽዕኖ ይሄ ልጅ ግልጽ ነው። 9 ጎልና 2 assist ስለማድረጉ ነው መረጃዎች የሚጠቁሙት። ጠንካራ ፍላጎቶች ከሊጉ አሉ ነው የሚለው። እንዲሁ ከአውሮፓም ከተለያዩ ክለቦችም ቢሆን ይህንን ተጫዋች የመውሰድ ፍላጎቶች አሉ ነው የሚባለው። ካልፈረመ ይሄ ተጫዋች ከመጪው ጥር፣ ከፊታችን ጥር አንስቶ ከሌሎች ክለቦች ጋር ውይይት ማድረግ ይችላል የሚል መረጃም ወጥቷል። ለዚህም ይመስላል አርሰናል እንግዲህ ፈጥኖ በኮንትራቱ ዙሪያ አሁን መስራት የፈለገው የሚል መረጃ ወጥቷል። መሸጥ አይፈልጉም። ሽያጩ እንደ ንጹህ ትርፍ ይቆጠራል። በነገርህ ላይ እዛው ክለብ ውስጥ ያደገ ተጫዋች በመሆኑ እንደ ንጹህ ትርፍ የሚታይ ነው። ያም ሆኖ ግን ይህንን ተጫዋች መሸጥ አይፈልጉም። በዛው ልክ ደግሞ ጉዳዮች በአግባቡ ካልሄዱ በነፃ ሊያጡትም የሚሄዱበት እድል አለ እና ይህንንም አይፈልጉትም። ይህንንም ነው የሚለው መረጃውና ለጉዳዩ ቅርብ የሆኑ ሰዎች እንደሚናገሩት ግን ስምምነቱ ይፈጸማል፣ ተጫዋቹም ረጅም ኮንትራት ይፈርማል የሚል ነው። ስለዚህ ይህንን ተጫዋች ከአርሰናል ውጭ ማሰብ አይቻልም የሚል ነገር ያነሳሉ። አርሰናል እንግዲህ እንደምናየው በገበያ ውስጥ ጥሩ እየተንቀሳቀሰ ነው የሚል እምነት አለ። የግብ ጠባቂ ጉዳይን መልስ ሰጥቷል። ኬፓ ፈርሟል። እንግዲህ ተጠባባቂ ግብ ጠባቂ ሆኖ ዙቢሜንዲና ኖርጋርድ እንግዲህ ፓርቲና ጆርጂኒዮን ተክተው ክለብ ውስጥ ይኖራሉ፣ ይመጣሉ ተብሎ የሚጠበቁ ናቸው። የቫሌንሲያው ተከላካይ ማስኩዌራ ደግሞ የሳሊባ ተጠባባቂ እንዲሆን በጥልቀት ስራዎች እየተሰሩ ነው የሚል መረጃ ወጥቷል። ትልቁ የክለቡ ትኩረት እንግዲህ አጥቂ ነው። የዮክሬሽ ወይም ደግሞ የሼሽኮን ጉዳይ አሁንም ቀዳሚ ትኩረት አድርገው እየሰሩበት ስለመሆኑ መረጃው ይገልጻል። አርሰናል የ wing ተጫዋችም ይፈልጋል በነገር ላይ። ከዛ ውጪ ፈጣሪ አማካኝ ላይም ትኩረት አድርጎ እየሰራ እንደሆነ ይነገራል። በዚህ መነሻ እንግዲህ በመስመር ሮድሪጎን አሊያም አንቶኒዮ ጎርደንን አሊያም ማድዌኬን የመፈለግ ፍላጎት አለው ይባላል። የፈጣሪነት ሚናን ደግሞ ከኤዜ ጋር ወይ ከሞርጋን ሮጀርስ ጋር አሊያም ደግሞ ለጊብስ ዋይት የመስጠት ፍላጎት አላቸው የሚል ነገር ተነስቷል። በተለይ እንግዲህ አርሰናል ሶስት የማጥቃት ባህሪ ያላቸው ላይ ፈጣሪ ተጫዋች፣ wing ተጫዋች እና አጥቂ ተጫዋች የሚያስፈርም ከሆነ ይህ መቼም ለደጋፊዎቹ ምን ያህል ትልቅ ደስታ ሊሰጥ እንደሚችል ከግምት ውስጥ ማስገባት ትችላለህ። ነገር ግን ይህንን ሁሉ ለማድረግ በተጫዋቾች ሽያጭ በኩልም ወይም ደግሞ ተጫዋቾችን በማሰናበት በኩልም መስራት አለበት ወጪዎችን ለማመጣጠን የሚል መረጃ ወጥቷል እና እንግዲህ የስተርሊንግ ውሰት አብቅቷል። ኔልሰን ከውሰት ከፉልሃም ቢመለስም ይሄ ተጫዋች እዚህ ክለብ ውስጥ ይቆያል ተብሎ አይታሰብም። ስለዚህ የ wing ተጫዋች አንድ ተጫዋች የማምጣት ፍላጎታቸው ይጠነክራል። ለዚህም ይመስላል የማድዌኬን ጉዳይ ደጋግመው እየጠየቁ ነው። ከክለቡ ጋር ከቼልሲ ጋር በቀጥታ የፈጠሩት ግንኙነት ባይኖርም የአርሰናል ደጋፊዎች ይሄ ተጫዋች እንዲመጣ ባይፈልጉም፣ በተለይ ደጋፊዎች እያልኩ ነው፣ እንዲመጣ አይፈልጉም እና ብዙ የተሰበሰቡ online poll ኦች ማድዌኬን እንደማይፈልጉት የሚገልጹ ናቸው። እንግዲህ ይህን ተጫዋች ግን ትኩረት ሰጥቶ እየሰራ ነው የሚል ነገር አለ። የ23 ዓመቱን ወጣት በሁለቱም flank የመጫወት አቅም ስላለው ፈልገውታል የሚል መረጃ ነው የወጣው። አርሰናል እንግዲህ ቁልፍ የመስመር ተጫዋች ለማምጣት እንግዲህ ትልቁ ትኩረቱ ከሆነ ሮድሪጎን ማግኘት አለበት። ሮድሪጎን ለማግኘት ደግሞ የግድ መሸጥ አለበት ከማድዌኬ ከፍ ባለ ዋጋ የሚመጣ በመሆኑ የሚል ነገርም ወጥቷልና እንግዲህ እንደሰማው ትናንት ከትናንት ወዲያ የወጡ መረጃዎች ሮድሪጎ በማድሪድ የመፈለግ እድሉ ቀንሷል፣ ቢሸጥ በሩ ላይ እንደማይቆምም አሎንዞም ገልጿል የሚል መረጃ ሲወጣ ነበረ። ስለዚህ ይህም ተጫዋች እንግዲህ የአርሰናል ትኩረት ሊሆን ይችላል የሚል ነገር እየወጣ ነው የሚገኘው። እንግዲህ ይህን ተጫዋች የሚያመጡ ከሆነ ሽያጭ ውስጥ መግባታቸው የግድ ነው የሚል ነገር ነው ተያይዞ የወጣውና ቅድም ስጠቅስ የነበረው አንዱ የማርቲኔሊ ጉዳይ ነው። ማርቲኔሊ እስከ 2027 ኮንትራት አለው። ኮንትራቱንም ለማራዘም ፍላጎት እንዳለው ተገልጿል። ግን ያለ ጥርጥር ተጨማሪ አንድ ዓመት ኮንትራትም አለው እዛው ላይ የሚታደስ፣ ክለቡ automatically ሊያድሰው የሚችለው። ጥያቄው ግን ፍላጎቶች ከየአቅጣጫው እየመጡ ነው። አልናስር የፈለገው ክለብ ነው። የባየር ፍላጎት አሁን በጥልቀት መጥቷል እየተባለ ነው እና ይህን ክለብ ይህን ተጫዋች የመሸጥ አንዱ ገቢን የማመጣጠን ነገር አንዱ ነው ተብሏል። ግን ተጫዋቹ በለንደን መቆየት ቀዳሚ ትኩረቱ ስለመሆኑ ነው የሚነገረው። ግን ጉዳዮች ሊቀየሩ ይችላሉ ነው። በቃ የዝውውር ጉዳይ ስለሆነ ጉዳዮች በቀላሉ ሊቀየሩ ይችላሉ ነው። ትሮሳርድንም በተመለከተ በኮንትራቱ ዙሪያ አዳዲስ ንግግሮች አሉ። ግን የእርሱም ሁኔታ አርሰናል እንደሚያስፈርመው አጥቂ ሁኔታ ይወሰናል እየተባለ ነው እና ከፍተኛ ወጪ አውጥተው አጥቂ ካስፈረሙ የሚለቅ ተጫዋች ሊሆን ይችላል ይህም ተጫዋች ተብሏል። በዚህ ላይ አዲስ agent ከሰሞኑ ስለመቀየሩ መረጃ ወጥቷል እና አዲስ agent የቀየረበት ምክንያቱም ክለቡን ለቆ ለመሄድ በማሰብ ነው። ምክንያቱም አርሰናል በአጥቂ መስመር እያደረገ ያለው እንቅስቃሴ የመሰለፍ እድሉን ከጊዜ ወደ ጊዜ ሊያጠብ ይችላል። ስለዚህ ማረፊያውን መውደቂያውን ሊፈልግ ይችላል የሚል ነገር ወጥቷል። ከዛ ውጭ አስገራሚ የሚመስለው ሃቨርትስም ቢሆን ገዢ ከተገኘ፣ ፈላጊ ካገኘ የመልቀቅ እድል ይኖረዋል። የእሱም የመሰለፍ እድል እንግዲህ አሁን የሚጠሩ ተጫዋቾች ከበረከቱ የት የት ይሆናል የሚለው ነገር ጥያቄ ነው የሚሆነው። ምክንያቱም የአጥቂ አማራጭነቱ ይጠባል። ይሄ ተጫዋች ከመስመር የሚነሳ አይደለም፣ ወደኋላ መለስ ብሎ ነው የሚጫወተው። መለስ ብሎ የሚጫወት ከሆነ ደግሞ እንግዲህ የኤዜ ሁኔታ አለ፣ የሌሎችም እንግዲህ የራይስን ጨምሮ ኦዴጋርድን ጨምሮ ሌሎችም ተጫዋቾች እዚህ ውስጥ አሉ። ብዙ የሚነሱ ነገሮች ስላሉ ይሄም ተጫዋች ቢሆን ማረፊያውን የሚያገኝ ከሆነ፣ ጥሩ ዋጋ ከቀረበ፣ አርሰናል የሚፈልጋቸውን ተጫዋቾች የሚያገኝ ከሆነ ይሄም ተጫዋች ሊሸጥ ይችላል የሚል ነገር አለና ለሁሉም ወደ ንዋኔሪ ጉዳይ ስመለስ እንግዲህ እንዳልኩት ለንግግር ቀርቧል። በዛው ልክ ግን ፈጣሪ ተጫዋች በእርሱ ቦታ አሁን ኤዜ እየተፈለገ ነው። ሮጀርስን አለን፣ ጊብስ ዋይት እየተጠየቀ ነው። ይህም ተጫዋች የመሰለፍ እድሉ ይጠባል። ምክንያቱም ልጁ በሳካ ቦታ ሳይሆን ሁነኛ ቦታው በአማካኝ ፈጣሪነት ቦታ በተለይም ደግሞ በኦዴጋርድ ቦታ ነው የሚሰለፈው ተብሎ ነው የሚታመነው እና እንግዲህ እዚህ አካባቢ ላይ የመጨናነቅ ነገር፣ አዳዲስ ተጫዋቾች፣ ልምድ ያላቸው ተጫዋቾች፣ ወጪ የወጣባቸው ተጫዋቾች የሚመጡ ከሆነ የዚህ ልጅ ዕጣ ምንድን ነው የሚል ነገር አለ። ሌላው የሚገርመው የ15 ዓመቱም ታዳጊ ማክስ ዶማንም እዚህ ውስጥ አለ። እዚህም ይሄም ልጅ ያድጋል ዘንድሮ ተብሎ ነው የሚጠበቀው እና አርቴታ እዚህ ቦታ ላይ እንግዲህ በደንብ ማሰብ ይጠበቅበታል የሚል መረጃ ወጥቷል። እንግዲህ ንዋኔሪ ከ8 ዓመቱ ጀምሮ በአካዳሚ ያደገ ነው። Pre academy ም ነበር ይሉታል። ከ8 ዓመትም በፊት እዚሁ ክለብ ውስጥ የነበረ ልጅ ነው። ከክለቡ ጋር ያለው ግንኙነት በጣም በቀላሉ ሊላቀቅ የማይችል ልጅ ነው ይሉታል። ለውጦች ይኖራሉ፣ ይታያል። እንግዲህ ምናልባት እንግዲህ መሰለፍ እድል አላገኝም ብሎ ካመነ ይሄ ልጅ ለቆ ክለቡን የሚሄድ ከሆነ በጣም ትልቅ ጥያቄ የሚያስነሳ ነው የሚል መረጃ ከአርሰናል ጋር ተያይዞ እየወጣ ነው። እንግዲህ አርሰናል የተለያዩ ተጫዋቾችን የመፈለግ ሁኔታ እዛው አጥቂ መስመር ላይ ያሉ በርካታ ተጫዋቾችን የመነካካት ስሜት ውስጥ እየከተተ እንዳለ ታያለ። በወጣት ኮንትራት ፈራሚ ተጫዋቾችም ላይ ተጽዕኖ እየታየ ነው በነገርህ ላይ።
እንደው ካነሳው አይቀር በተለይም ደግሞ እዛው ቡድን ውስጥ የሚያድጉ ተጫዋቾችን የራሽፎርድን ጉዳይ በዚሁ እንመልከተው። ዩናይትድ አካዳሚ
ሳትወጣ የዚህ እንትናን አነሳዋለሁ
ነበር። የታኬሂሮ ቶሚያሱ።
ቶሚያሱንና የሄንዜንም ጉዳይ አነሳለሁ ብለህ ነበር። ሄንዜ የቀድሞ ዩናይትድ ተከላካይ የአርቴታ ምክትል ሆኖ መጥቷል። በነገርህ ላይ ምክትል አሰልጣኝ ሆኖ ተሾሟል።
ያልተለመዱ የምክትል አሰልጣኝ ሹመቶችን እየተመለከትን ነው። ፔፕ ላይንደርስ በፔፕ ተሹሟል። ራሱ እንግዲህ በሊቨርፑልም የተመለከትነው ነው። የጆቫኒ ቫን ብሮንክሆርስትን ጉዳይ ስናነሳ ነበር። አሁን ደግሞ ጋብርኤል ሄንዜ ያኔ ማድሪድና ወደ ሊቨርፑል መዘዋወር ፈልጎ ዩናይትድ በፍጹም ብለው እንግዲህ ወደ ያኔ ከቤኔቴዝ ጋር ተስማምቶ ነበር ተጫዋቹና ለቤኔቴዝ ከምንሸጥ ብለው እንግዲህ አነስ ባለ ገንዘብ፣ ዝቅ ያለ ገንዘብ ወዳቀረበው ሪያል ማድሪድ መልቀቃቸው ይታወቃልና ውዝግብ ውስጥ የነበረ አርጀንቲናዊ ተከላካይ ነው። እሱም ወደ አርሰናል ይመጣል ተብሏል። የታኬሂሮ ቶሚያሱ ጉዳይ እንግዲህ በስምምነት ከአርሰናል ጋር ተለያይቷል ተብሏል። ዴቭ፣ ዋናው ምክንያት የሚመስለው ዴቭ የጉዳት ሁኔታው ነውና በጉዳት ብዙ ግልጋሎት ከዚህ በኋላም 2025 እስኪጠናቀቅ ወደ ቡድኑ አይመለስም የሚል ነገር አለና እሱ እዛው ቡድን ውስጥ ኖሮ እሱ በመኖሩ የሚያዝ አንድ የተጫዋች ቁጥር ይኖራል። ስለዚህ ያንን ለማስለቀቅ የሚደረግ ጥረት ይመስለኛል እንደዚሁ ስገምት ከአርሰናል ጋር በተገናኘና የአንድ ዓመት ውል ሊቀረው ነበር፣ እስከ 2026 ሰኔ 30 ድረስ በአርሰናል የሚያቆይ ውል ነበረው። ግን አርሰናሎች ተስማምተው መልቀቃቸውን በይፋ አስታውቋል። ባለፈው የውድድር ዓመት የተጫወተው 8 ደቂቃ ብቻ ነው ዴቭ፣ በአጠቃላይ ከ38 ጨዋታ 8 ደቂቃ፣ እሱንም ከሳውዛምፕተን ጋር በነበረ ጨዋታ ነው የሚል ነገር አለ። ባለፈው የካቲትም የጉልበት ቀዶ ሕክምና አድርጎ ስለነበረ አሁንም እስከ 2025 አይመለስም። 26 ዓመቱ ላይ ይገኛል። 2023ም ላይ በተመሳሳይ ጉልበቱ ላይ surgery ተሰርቶለት ነበር የሚል ነገር አለ። በ3 ዓመት የአርሰናል ቆይታው 44 የሊግ ጨዋታዎችን ያደረገው የሚል ነገር በጣም ትንሽ፣ ምን ያክል በጉዳት እንደሚቸገር ይሄ ተጫዋች የሚያሳይ ነው።
በጣም ትንሽ ነው።
አርቴታ ግን እንዳልከው ትልልቅ ውሳኔዎችን፣ bold የሆኑ ውሳኔዎችን እያሳለፈ ነው የሚገኘው እና እንደውም አንዳንዶች ይሄ ተጫዋች በተለይም ከሊቨርፑል ጋር በነበረ ጨዋታ፣ አርሰናል ባሸነፈበት ጨዋታ ሞሳላህን ለዛውም የግራ መስመር ተከላካይ ሆኖ ያቆመበትን ሁኔታ እያነሱ አርቴታ ይህንን ተጫዋች ይዞ መቀጠል አለበት የሚሉ አንዳንድ ሀሳቦችን እያነሱ ይገኛሉ። ምክንያቱም versatile ነው፣ የመሀል ተከላካይ መሆን ይችላል፣ የቀኝ የግራ fullback ም ሆኖ መጫወት ይችላልና ይሄንን እድል አርቴታ መጠቀም ነበረበት እያሉ ነው የሚገኙት። ኬራን ቴርኒ ወጥቷል። አሁን ደግሞ ይሄኛውም ተጫዋች እንግዲህ ከክለቡ ጋር ተለያይቷል። ቤን ዋይት ወደ fullback ነት ከመጣ በኋላ ነው እንግዲህ ብዙ የመሰለፍ እድል ያጣው ተብሏል። ሌላው እንግዲህ ባለፈው ሰኔ 30 ከአርሰናል ጋር ውሉ የተጠናቀቀው ቶማስ ፓርቴም እንግዲህ ከሶስት ሴቶችን ከመድፈር ጋር የተገናኘ እንደዚሁም ደግሞ የጾታዊ ጥቃትን፣ አዎ፣ አንድ ደግሞ የጾታዊ ትንኮሳም ፈጽሟል ተብሏል። እንግዲህ እዛው አርሰናል ሲጫወት ባለበት ጊዜ 2021 22 በዛ ጊዜ ውስጥ ነው እነዚህ ነገሮች አድርጓል የተባለውና እንግዲህ ብዙ የሚያስተምር አይደለም። እሱም ውሉ ከአርሰናል ጋር ተጠናቋል። ውሉም
የቀድሞ ተብሏል አይደል? የቀድሞ ተብሏል።
የቀድሞ የአርሰናል እያሉት ነው የሚገኙት። ደንበኛ እነዚህ እንግዲህ ጠበቆችን ቀጥሯል ተብሏል። ያለውን ወረቀት በሙሉ ሰጥቷቸዋል፣ እነሱም ተቀብለውታል የሚል ነገርን ከቶማስ ፓርቴ ጋር እየተመለከትኩኝ ነበረ ዴቭ። በተለይም ደግሞ Crown Prosecution Service CPS የሚባል ራሱን የቻለ ድርጅት ነውና እንደዚህ የጥብቅና ስራዎችን የሚሰራ ነው። ከፖሊስ ጋርም እየተባበሩ ይሰራሉና የፓርቴን ጉዳይ እንይዝልሃለን ብለውታል ተብሏል። በነሐሴ 5 2025 እንግዲህ በዌስት ሚኒስተር ፍርድ ቤት ቀርቦ ማክሰኞ ቀን ነው የሚሆነው። ያን እንግዲህ እንመለከተዋለን የሚል ነገር አለ ዴቭ፣ ይሄን ለማንሳት ነው።
ወደ ዩናይትድ ጉዳዮች እንለፍ። እንግዲህ አራት አምስት ደርሰው የዩናይትድ ተጫዋቾች ራሽፎርድን ጨምሮ ወደ ቅድመ ውድድር ዝግጅት እንዳይመጡ ተነግሯቸዋል የሚል መረጃ ወጥቷል። እሱን
እንግዲህ የራሽፎርድ፣ የጋርናቾ፣ የአንቶኒ፣ የማላሲያና የሳንቾ ስም ነው የተጠቀሰው። እነዚህ አምስት ተጫዋቾች በሙሉ ጥያቄው የቀረበው ከተጫዋቾቹ ነው ተብሏል። መልቀቅ እንፈልጋለን የሚል ነገር ተነስቷል ተብሏል። እንግዲህ ይህም መረጃ እዛው The Athletic ላይ የተመለከትነው ነውና ዩናይትድ የቅድመ ውድድር ዝግጅታቸውን ወይም ይሄ ሪፖርት ማድረጉን ሰኞ ይጀምራሉ ተብሏል እና እነዚህ ተጫዋቾች ግን ቢያንስ አዲስ ክለብ ማግኘት የማይችሉ ከሆነ እንኳን ሊመለሱ የሚችሉት ይሄ ወር መጠናቀቂያው አካባቢ ሲደርስ ነው የሚል ነገርን ተመልክቻለሁ። ማቲያስ ኩንሃ እንግዲህ 10 ቁጥሩን፣ የራሽፎርድን 10 ቁጥር በሚቀጥለው የውድድር ዓመት እንደሚወስድ ተገልጿል ዴቭ። ስለዚህ ራሽፎርድ ሌላ ተስፋ የሚያስቆርጠው ነገር ሊሆን ይችላል ተብሏል። እናስታውሳለን በአስቶን ቪላ ራሽፎርድ፣ አንቶኒ በቤቲስ፣ ማላሲያ ደግሞ በፒኤስቪ አይንድሆቨን የውድድር ዓመቱን ማጠናቀቂያ ሁለተኛውን የውድድር ጊዜ በውሰት እዛ አምርተው ነበረ። የተሻለ ብቃትንም አሳይተው ነበረ። ምናልባት የማላሲያ ያን ያክል አመርቂ አይደለም፣ ግን የአንቶኒም የራሽፎርድም በደንብ ሲፈለጉ እንደነበር የሚያሳይ ነው። ግን ደግሞ ራሱ ራሽፎርድ 40 ሚሊዮን ከፍላችሁ ቋሚ አድርጎት ሲባሉ አስቶን ቪላዎች ራሱ እሺ ማለት አልቻሉም። ስለዚህ ይህም ተጫዋች ከክለቡ ጋር እንደሚለያይ እርግጥ ሆኗል። የጋርናቾ ከፍጻሜው ጨዋታ በኋላ እናስታውሳለን። እዛ የቶተናም ጨዋታ በኋላ በጣም በአሰልጣኙ ተስፋ የመቁረጥ የሚመስል ነገር ተናግሮ ወዲያውኑ ነበር አዲስ ክለብ ፈልግ የሚል መመሪያን ለጋርናቾ ሰጥቶታል የተባለው እና እንግዲህ ይህም ተጫዋች ይለቃል ተብሏል። ያው እነ ምቤሞ ወደ ማንቸስተር ዩናይትድ አሁንም ሊዘዋወር ይችላል የሚል ሀሳብ ስላለ ቦታ ላይኖረው ይችላል የሚል ነገርን።
ጋርናቾ ጋር ተያይዞ ተመልክቻለሁ። የሉዊስ ዲያዝን ጉዳይንም ያው ራሽፎርድ ዋና ፍላጎቱ ወደ ባርሰሎና መሄድ ነው፣ ግን ባርሰሎና ራሽፎርድን ሳይሆን ዲያዝን ነው የሚያስቀድመው የሚል ነገርን እዚሁ ተመልክቻለሁ። ዴቭ፣ ራሱ ባየር ሙኒክም የዲያዝ ፈላጊ ሆኖ ስለ መቅረባቸው የተነሳ ነው የሚገኘው። ባየርኖች እንደውም ምን ይላሉ? ከዲያዝን ለማስፈረም ከፍተኛ ፍላጎት አላቸው። ሊቨርፑሎችንም ጥያቄ አቅርበው ነበር፣ ግን ሊቨርፑል የሚሸጥ ተጫዋች አይደለም ብለው መልሰዋል ነገር አለና ባየርኖች ቅድምም ተስፋ አይቆርጡም እያልኩ ነበር ዴቭ፣ አሁንም ተስፋ አይቆርጡም ልል ነውና በዲያዝ ጉዳይ አሁንም እጅ አልሰጡም። ስለዚህ የተጫዋቹን ሁኔታ በድጋሚ ሊቨርፑልን ሊጠይቁ ይችላሉ የሚል ነገር አለ። ይሄ ተጫዋች ግን አሁንም ሊቨርፑል እንደማይሸጥ አጽንኦት ሰጥቶ የሚነግራቸው ከሆነ አይናቸውን ወደ ራሽፎርድ ያዞራሉ ተብሏል። ወደ ራሽፎርድ ደግሞ አይናቸውን በማዞር 40 ሚሊዮን ነው ከዚህ ተጫዋች ዝውውር ማንቸስተር ዩናይትድ የሚጠብቀው የሚል ነገር አለ። ይህንን ገንዘብ ከፍለው ሊያመጡት ይችላሉ። እንደውም ምን ያስባሉ ይላል፣ ከሃሪ ኬን ጋር በጋራ ሊጫወት ይችላል። ከመስመር ከሁለቱ መስመሮች ከግራ ከቀኝ መነሳት ይችላል። ከኋላም ሆኖ 9 ቁጥርም ሆኖ መጫወት የሚችልበት እድል አለና እነዚህን አማራጮች በሙሉ ለቡድኑ ስለሚሰጥ ይሄ ተጫዋች እንዲመጣ በባየርን በኩል ፍላጎት አለ የሚል ነገር ነው የተነሳውና ራሳቸው ባየርኖችም ጉዳዩን በቅርበት እየተከታተሉት ነው። ግን በረድፍ ከተመለከትነው በቀዳሚነት የሚፈልጉት ሉዊስ ዲያዝን ስለመሆኑ መረጃ ወጥቷል። ዴቬን ይመስላል።
Yeah፣ ጨረስን አይደል? እንግዲህ የነበሩንን ዋና ዋና ጉዳዮች ለመዳሰስ ሞክረናል። HD ስፖርቶች ነበረን በተወዳጁ ብስራት ኤፍኤም 101.1፣ እንዲሁ ዩቲዩብ ላይ HD ስፖርት ነበር ፕሮግራሙ። ስለተከታተላችሁን ከልብ ከልብ እናመሰግናለን። እንመጣለን እንግዲህ የሰኞ ፕሮግራማችንን በርከት ያሉ ጉዳዮችን ይዞ በድጋሜ በጋራ የምንመጣበት ነው የሚሆነው። ለዛሬው አበቃን። በአካል አንተን አመሰግንኩ፣ አሰናበትኩ። አድማጭ ተመልካቾች እንዲሁ መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ መልካም ጊዜ ለአንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።